ሰላም ውድ አርሲ Lifestyle ቤተሰብ ተከታታዮች፣ እንደምናችሁ? አርሴማ ነኝ። በሌላ ቪዲዮ ተመልሼ መጥቻለሁ። እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ደህና ነኝ። እንግዲህ ዛሬ እንደምታዩት እንግዲህ ወጣ ብያለሁኝ ትንሽ ንጹህ አየር ለመቀበል ደስ የሚል ቦታ ነው ያለሁትኝና ስለ አንዳንድ ነገር እንድናወራ ስላሰብኩኝ ደግሞ የሚጠጣ ኮካ ይዣለሁኝ፣ የሚበላ ደግሞ ትንሽ fruit ነገር ይዣለሁኝ። ፓርክ ነው ያለሁትኝ። ፓርክ እንኳን exactly ፓርክ ሳይሆን ትምህርት ቤታችን ውስጥ ግቢ ውስጥ ያለው ትንሽ green area ነው እና ለተማሪዎች chill ማድረግ ለሚፈልጉ፣ የተለያየ mood ውስጥ ላለ ሰው፣ ደስ ላለው፣ ለደበረው፣ ብቻውን ማሳለፍ ለሚፈልግ ሰው፣ ይችን እዚህ ጋር አድርገት፣ ብቻውን ማሳለፍ ለሚፈልግ ሰው በሙሉ እንግዲህ የተዘጋጀ ቦታ ነውና እኔ በግሌ fruit ኤን እየበላሁኝ ላጫውታችሁና በግሌ ብቻ ማሳለፍ በጣም ነው የምወደው። አንድ ሰው ሰው በሆነበት፣ በቃ ሰው ከተባለበት ጊዜ ጀምሮ በቀን ለአንድ ሰዓትም ሊሆን ይችላል ማሳለፍ ያለበት፣ ለብቻው ማሳለፍ ያለበት ጊዜ አለ ብዬ አምናለሁኝ። እና እንደዚህ አይነት ደግሞ ቦታዎች ነገሮችን በጣም አመቺ ያደርገዋል። ሰው ብቻውን ማሳለፍ ሲፈልግ ራሱን ማዳመጥ አለበት። ነገሮችን ጭንቅላቱን ፕላን ማውጣት አለበት። ምንድነው ውስጤን እየረበሸ ያለው? ምንድነው ደስ ያለኝ? ምንድነው ያልተመቸኝ? ምን ላስተካክል ስለራሴ፣ ምን ላሳድግ የሚለውን የተለያዩ አይነት ነገሮች ብቻ ማሳለፍ የሚጎዳ ነገር አለው ብዬ አላስብም። ሲበዛ ሊጎዳ ይችላል፣ ግን የሆነ ሰዓት በቀን ደግሞ የሚያስፈልገናል። እና ዛሬ ግን እንድናወራ ያሰብኩትኝ ብቻ ስለመሆን ሳይሆን ብቻዬን ስለሆንኩኝ የሆነ ነገር ሀሳብ ጭንቅላቴ ላይ መጣና እሱ እንድናወራ ነው። ሰው ምን ይለኛል ብለን ሰው የምንፈራው። አዎ፣ አንቺን አንተን ነው ይሄ ቪዲዮ የሚመለከተው፣ እኔንም ጭምር። ሰው ምን ይለኛል በጣም ነው የሚያጠቃን ሁላችንንም። እኔ እንጃ፣ ብዙዎቻችን ከማለት ይልቅ ሁላችንም ብል ይቀላል። ሁላችንም ሰው ምን ይለኛል ብለን ጭንቅላታችንን በጣም እንጨነቃለን፣ በጣም እናስባለን እና fruit ኡ ሲጥም በጣም እናስባለን፣ በጣም እንጨነቃለን እና ያ ነገር ለምንድን ነው የሆነው? ለምንድን ነው face ማድረግ የከበደን የሚለውን ነገር ነው ዛሬ እንድናወራ የፈለኩት። ለምንስ መጣ? ሰው ምን ይለኛል፣ ሰው ምን ይለኛል ብለን ስናስብ እኛ አሁን በግላችን እያለን ያለነው የሰው አስተሳሰብ ይቀድማል፣ ሰው ስለ እኔ የሚያስበው ነገር more matter ያደርጋል እኔ ራሴን ከማስበው በላይ እያለን ነው። ምክንያቱም እኔ አሁን በዚህ ሰዓት ላይ እዚህ መጥቼ ቪዲዮ ለመስራት መጀመሪያ ሳስብ በጣም ፈርቼ ነበረ። እንዴ ሰው ምን ይለኛል፣ ካሜራ አውጥቼ ፊት ለፊት አስቀምጬ ብቻዬን ሳወራ ሰው ምን ይለኛል ብዬ በጣም ፈርቼ ነበር። ምግብ አቅርቤ ምናምን፣ ሲጀመር እኔ picnic ም ስወጣ የመጀመሪያ ነው፣ እንደዚህ ፓርክም ለብቻዬም ስሄድ የመጀመሪያ ነው። ከሰውም ጋርም ሄጄ አላውቅም ፓርክ። እና እንዴ ሰዎች ታዲያ ሲያዩኝ እብድ ናት አይሉኝም፣ ምን ይሉኛል ብዬ አሰብኩ። ከዛ ግን እዚህ ጋር የሚያዩኝ ሰዎች፣ አሁንም ፓርኩ ላይ ሰዎች አሉ፣ ከፊት ለፊት የተለያየ አይነት ቦታዎችም ሰዎች አሉና እዚህ ጋር የሚያዩኝ ሰዎች ስሜን እንኳን እኮ አያውቁትም። እንኳን እነሱ የሚሉትን ስለ እኔ ልጨነቅ ቀርቶ ማለት ነው ስሜን አያውቁትም። በኋላ ላይ ልክ ሲሄዱ አዎ የሆነ ፓርክ እኮ የሆነች ልጅ ቪዲዮ ስትቀረጽ ነበር ቢሉ ነው ቢበዛ አይደል? ስለዚህ ለምን እንጨነቃለን? በዛ ላይ ደግሞ እዚህ ያሉት ማለት ነው ከብዙ ከ50% በላይ የሚሆኑት ስለ እኔ ምንም care አይሰጣቸው። ለእናንተም የሚሰራ ያ ነገር ነው። ይሄ ደግሞ more specific ሆኖ ዛሬ ስለ social media እንኳን ስናወራ social media ን ብዙ ሰዎች ቪዲዮ መልቀቅ፣ social media ን ብዙ ሰዎች ቪዲዮ መልቀቅ የማንጀምረው የምናውቃቸው ሰዎች ምን ይሉናል ብለን ነው። እንዴ high school አብሬያቸው የተማርኳቸው ልጆች ምን ይሉኛል? ኮሌጅ አብሮኝ የሚያውቁኝ ሰዎች ሲያዩኝስ mood ይይዙብኛል። በመጀመሪያ ደረጃ ማንም ሰው check አያደርጋችሁም። ማንም ሰው ቪዲዮ እየሰራችሁ እንደሆነ ቪዲዮ እኮ እየሰራች ነው በቃ ተረሳ። ከዛም በኋላ ግን እኛ ውስጣችን ፍላጎት እያለ፣ የመስራት influencer የመሆን desire ኡ ውስጣችን እያለ ሰው ምን ይለናል ብቻ ብለን አሁን እንደዛ ስንተወው እግዚአብሔር አሁን አምላክ ማለት ነው በ social media እኛን የተለያየ መስመር ሊያወጣልን አስቦስ ቢሆን ሰው ስለፈራን ብቻ ተው ነው ማለት አይደለም። ይሄ ደግሞ ግዴታ ስለ social media ብቻ መሆን የለበትም። ስለ ብዙ የህይወታችን ክፍል imply የሚያደርግ የሚያሳይ መልእክት ነውና ሰው ምን አገባው ስለኛ ህይወት? ሰው በመጀመሪያ የሆነ መጽሐፍ ላይ ይሁን ቲክቶክ ላይ ይሁን ያየሁትኝ እኔ አላውቅምና ጂም ልክ መሄድ ስንጀምር የማይሆን workout ነው መቼ መጀመሪያ ላይ የምንሰራው አይደለ? ግን trainer ኡ እዛ ጋር በቃ ትልቅ ሰውነት ያለው fit የሆነ ሰውዬ ማለት ነው መጥቶ እኛ ላይ አይስቅብንም። እሱም ከዛ እንደተነሳ ያውቃላ። ማንኛውም ሰው ከሆነ ቦታ መነሳት እንዳለበት ያውቃል። ግን የሆነች ቅርጽ የሌላት ወፍራም ልጅ ምናምን ወይ ደግሞ ወፍራም ሰውዬ፣ ቦርጫም የሆነ ሰውዬ ምናምን ደግሞ አረ ምሰሪ ትክክል አይደለም ብሎ mood ሊይዝብን ይችላል። እዛ ጋር mood የሚይዝባችሁ የሚያዩአችሁና የምትፈሯቸው ሰዎች ካሉ በመጀመሪያ ደረጃ ከእናንተ በታች እንደሆኑ ማወቅ አለባችሁ። ከእናንተ በላይ የሆነ ሰው፣ በዛ መንገድ ያለፈ ሰው በእናንተ mood አይዝባችሁ። እንዴት እንዳለፈ ያውቃላ። በዛ ላይ ሰውን እንደዚህ አሁን ብዙ ትላልቅ የምናያቸው ቲክቶከሮች ሊሆን ይችላሉ፣ ዩቲዩበሮች፣ አርቲስቶች ሳይቀሩ በጣም የምንወዳቸው follow የምናደርጋቸው አሉ። እነሱም ግን የሆነ ቦታ ነው አይደል የተነሱት። ሰው ምን ይለኛል ብለው ቀርተውስ ቢሆን እናውቃቸው ነበር? እኛ ሙሉ ህይወታቸውን ሳናውቃቸው ቀረን ማለት ነው አይደል? እነዛን ሰው ደግሞ ማለት ነው እኛ ልንሆን እንችላለን። የማንሆንበት ምንም ምክንያት የለም። ግን እኛ ሰውን ስለፈራንና እሷማ በቃ mood ትይዝብኛለች፣ ኧረ እኔ ቢቀርብኝስ እንደዚህ ብለን አሁን የምንተወው ነገር በኋላ ላይ በጣም ይቆጨናል። ብዙ እንደዚህ ቲክቶክ ላይ ምናምን የምታዩ ከሆነ አሮጊት ሰዎችን፣ ሽማግሌ ሰዎችን በህይወታችሁ የሚቆጫችሁ ነገር ምንድን ነው ተብሎ ሲጠየቁ ስለ ሰው ማሰቤ፣ ሰው ምን ይለኛል ብዬ መጨነቄ በጣም በቃ ጊዜን ያባከንኩትኝ ነው ብለው ይጸጸታሉ። ጸጸት ደግሞ ህይወታችን ላይ ለምን እናተርፋለን? ሰው የሚለውን ነገር ብቻ በመፍራታችን። እንግዲህ ያ የሚያሳየው ማለት ነው። ሌላው ይቅር social media ውም ሁሉም ሁሉም ይቅርና ሁላችንም በየቤታችንም አሁን specially ወጣት ስንሆን ወጥቶ መዝናናት ሊኖር ይችላል። ወጥተን ስንዝናና ደግሞ መጠጥ የሚጠጡ ጓደኞች ሊኖሩን ይችላሉ። የጓደኞች ጓደኞች የመጡ ሊኖሩ ይችላሉና ልክ መጠጥ ሲቀርብ አይ እኔ አልጠጣም አንልም። ምክንያቱም እንዴ ምን ይለኛል፣ mood ቢይዙብኝስ፣ እቺ ህጻን ነች እንዴ ቢሉኝስ፣ ፋራ ነች እንዴ ቢሉኝስ ብለን ሰውን በጣም እንፈራለን። አልጠጣም አንልም። እሺ በቃ ብለን እንጠጣለን። ተጓዳኝ በሽታም ቢኖርብን በኋላ ስንጠጣ የሚያመንም ከሆነ ጤናዬን በቃ በኋላ ቢያመኝ ይሻላል እንጂ ብለን ነው የምንጠጣው። ለምን? የእነሱን አስተሳሰብ እኛ ላይ የሚያደርገውን የእነሱ አስተሳሰብ ከኛ ጋር ያለውን ነገር more matter ስለሚያደርግብን እኛ ለራሳችን ከምናደርገው በላይ። ያ እንግዲህ ሰው ሲጀምር በመጀመሪያ ደረጃ ራሱን ካልወደደ፣ ራሱን ካላከበረ ማንንም ሰው ሊወድም ሊያከብርም አይችልም። Relationship ውስጥ ቢገባ፣ ጓደኞች ቢይዝ፣ የተለያየ አይነት ቦታ ውስጥ ቢሄድ ራሱን ካልወደደ ካላከበረ ሲጀመር ፍቅር ሞልቶ የፈሰሰው ሰው ነው እኮ ሰዎችም ላይ ማፍሰስ የሚችለው አይደለ? ፍቅር ውስጡ የሌለው ሰው ሰውን የማይወድ የማያከብር ከሆነ እኮ ራሱን እንደማይወድ እንደማያከብር ነው እያየን ያለ ነው። እናንተ ደግሞ እዛ ጋር okay እሺ በቃ ይሁን ችግር የለም፣ እነሱ ያሉት እኔ mood ከሚያዝብኝ እነሱ ያሉት ቢሆን ይሻላል ብለን ስንል እኮ ለራሳችን አዎ አንቺ የምትይማ matter አያደርግም፣ አንቺ በኋላ ቢያምሽ ይሻላል እንጂ ዝም ብለሽማ እንደዚህ ባታወሪ እያልን ነው ማለት ነው። ቀጥታ ትርጉሙን ስናየው እንደዚህ ነው። አሁን እዚህ ቁጭ ብዬ ያሰብኩት ነበር ነው ስናስበው ለራሳችን ምንድነው እየነገርን ያለ ነው? ቀጥታ እኮ እሱን ነው። አዎ አይ አርሴማ አንቺ ሲጀመር የምትይውም matter አያደርግም። እዛ የትም ብትዘም ብለሽ ሰው የሚልሽን እየተጎተትሽ ሂጂ እንጂ እነሱ የሚሉሽ ነገር ግን አስበሽዋል እያልኳት ነው ለራሴ። ለምን ይሄ ደግሞ የመጣው ከልጅነቶቻችን ጀምሮ ነው። ከቤተሰቦቻችን፣ ቤተሰቦቻችንም ሲያሳድጉ ሰው ምን ይላል እስቲ አርፈሽ ቁጭ በይ ተብለን ነው ሁሌ ያደግነው። ያንን ነገር ደግሞ እኛ አሁን ካልተው ነውና ወጣት መሆናችን ጥሩነቱ ደስ የሚለው part የፈለግነውን ነገር ማድረግ እንችላለን። የፈለግነውን ሰው መሆን እንችላለን። ያንን ደግሞ ካልተውን ጸጥ ብለን የምንከተል ከሆነ ከእንስሳ ምን ይለየናል? እኛን ከእንስሳ ምን ይለየናል? ዝም ብለን እንደዚህ የምናደርግ ከሆነ። ሰዓቱ 8 ሰዓት ምናምን ሊሆን ነው። ይሄ የመጀመሪያ ምግቤ ነው እና ወደ point ኤ ስመለስላችሁ ሰው ምን ይለኛል በጣም የሚጎዳ ነገር ነው። ሁሌ እንደዚህ normal በሚመስል ሁኔታ ቤት ውስጥ ምናምንም ሲባል እንሰማዋለን። ግን normal አይደለም፣ ትክክል አይደለም። እኔ ምን ይሰማኛል? እኔ ምን እፈልጋለሁ? እኔ ምን ላድርግ? ያ አንቺ የምትፈልጊው ስራ ጓደኛሽ mood ስለያዘችበት ብቻ በኋላ እሷ ምን ትለኛለች ብለሽ apply ሳታደርጊበት ቪዲዮሽን post ሳታደርጊ ብትቀሪ ያ እኮ ጓደኛሽ የምታስበው ነገር ነው፣ አንቺ የምታስቢው አይደለም። እዚህ ጋር አሁን ሰው ምን ይለኛል ብለን ደግሞ ስናስብ okay እስቲ ሰዎችን በአካባቢያችን ያሉትን ሰዎች እናስደስት፣ ሰዎች በአካባቢ ያሉት ሲደሰቱ ደስ ይለኛል ብለን ደግሞ ሁሌ ሰዎችን ቅድሚያ የምንሰጥ ሰዎች ካለን ሰው መቼም ቢሆን ሰው ስለእናንተ አስተያየት አያጣም። ሁሌም የሚለው ነገር አለ። ሁሌም comment የሚያደርግባችሁ የሚለው ነገር አያጣም። አሁን ለምሳሌ ቲክቶክ አሁን ላይ ግቡና ቀጥታ ገብታችሁ ቪዲዮ እዩ። ከዛ አንድ በጣም የወደዳችሁት ቪዲዮ ይህች ልጅ ደስ ስትል ወይ ይሄ ልጅ ደስ ሲል ብላችሁ ሊሆን ይችላል። Comment ግቡ። አንድ ሰውም ቢሆን ሌላ ነገር እያለ ሊሆን ይችላል። ጸጉሬን እንደዚህ ሳደርገው የሚወድ ሰው ሊኖር ይችላል። ጸጉሬን ደግሞ እንደዚህ ሳደርግ የማይወደው ሰው ሊኖር ይችላል። አንቺ ግን ብዙ ጊዜ አጭር ጸጉር ነው የሚያምርብሽ፣ አርሴማ ተቆረጩ የሚል ሊሆን ይችላል። በሌላ ጎን ደግሞ ዊ ወንድ መሰልሽ፣ በቃ ወደ እንደው ጸጉርሽን ብታሳድጊ አይሻልም? ወፈርሽ አንቺ ምን ልትመስይ ነው? ከሳሽ አንቺ ቀነስሽ እኮ እንደው ምን ልትሆኚ ነው? ልትጠፊ ነው እንዴ? የትኛው ነው የሚስማማው? የትኛው ነው ማድረግ የምንችለው እኛ እራሳችን የሚለንን ካልሆነ በቀር ስንቱን ሰው ነው ማስደሰት የምንችለው? እስቲ ንገሩኝ፣ ስንቱን ሰው ማስደሰት እንችላለን? አይቻልም። እዚህ ምድር ላይ እንደ አሻራዎቻችን የእጃችን አሻራ ይሄ ጣት አሻራችን ማለት ነው። ሚሊየን ህዝብ አለ እዚህ ምድር ላይ፣ ቢሊየን ህዝብ አለ እዚህ ምድር ላይ። የዚህ ጣት አሻራችን ግን የሁላችንም የተለያየ ነው። አስተሳሰባችንም በዛው ልክ የተለያየ ነው። እናንተ ስለ እናንተ የምታስቡትና እኔ ስለ እናንተ የማስበው የተለየ ነው። እኔ ስለ ራሴ የማስበውና ደግሞ አንድ ቲክቶክ ላይ ያየኝ ሰውዬ ስለ እኔ የሚያስበው የተለያየ ነው። የትኛውን ነው እኔ ማስበለጥ የምችለው? የትኛውን ነው የማውቀው? ስንት ነገር እንዳሳለፍኩኝ የማውቀው የማንን ነው? የእኔና የዛን ሰው ነው። ስንት ነገር እንዳሳለፍኩኝ ደግሞ እኔ ነኝ እንጂ የማውቀው ያ ሰው ነው። ያ ሰው መጥቶ እንዴት ነው መጥቶ ያ ሰው መጥቶ እንዴት ነው እኔን አይ ህይወትሽ እንደዚህ ነው መኖር ያለብሽ ብሎ ሊነግረኝ የሚችለው? እስቲ እንዴት ራሱ sense ይሰጣል? የሰዎችን ሀሳብ ልክ እዚህ ውስጥ ከማስገባታችን በፊት ማለት ነው። በመጀመሪያ social media መስራት የምትፈልጉ ካላችሁ እና የሚላችሁን ሰዎች የሚናገራችሁን ሰዎች የምትፈሩ ካላችሁ comment ላይ መጥቶ የሚሰድብሽ ልጅ ማለት ነው መንገድ ላይ ቁጭ ብሎ ይሄን የሚላከፍ ልጅ ነው። እሱ ነው ወቂው። ወይ ደግሞ የሆነ የሚደብር ስራ ነው የሚሰራው። ሊሰርቅ ይችላል ወይ የሆነ የሆነ ብቻ ጥሩ የማይባል ስራ እየሰራ ነው እዚህ ጋር መጥቶ አንቺን የሚሰድብሽ። አንዷ ልጅ ደግሞ መታ አንቺ ስታስጠይ ምን ሆነሽ ነው ብላ እንደዛ ስትልሽ በስንት ነገር ብታልፍ ነው እንደዚህ መጥፎ ሰዎችን ስትናገር ለሷ ደስ የሚላት? እንደዛ ብለሽ ስታስቢው ውስጧ እንደውም ሊያሳዝንሽ ሊያሳዝኑሽ ነው የሚገባው። በስንት ችግር ውስጥ እነዛ ሰዎች ቢያልፉ ነው እንደዚህ አሁን መተው negative ነገር የሚሉሽ። በዛ ላይ ደግሞ ባያዩሽ ኖሮ ባያውቁሽ ኖሮ negative ነገር አይሉሽም ወይ አይሉህም ነበር። እየታወቅሽ ነው ማለት ነው። ያ ደግሞ አይደለም ዋናው point social media ላይ መፖሰትሽ። ስለዚህ የምትፈልጊውን ነገር ካላደረግሽ ታዲያ መፖሰቱ ምንድነው ጥቅሙ? ወይ እነዛ ሰዎች እነዚህ እየመጡ ጃጅ የሚያደርጉሽ እንደዚህ አድርጊ እንደዚህ አድርጊ የሚሉሽ መጥተው run ያድርጉት ይሄንን ቻናል፣ ይሄንን ቲክቶክ page፣ ይሄንን ኢንስታግራም ሆነ whatever እነሱ እየመጡ ይምሩታ። እንደሱ አይሻልም? Already እነሱ ናቸው ባለቤት የሆኑት። ደግሞ ህይወትሽን አሳልፈሽ ህይወታችሁን አሳልፋችሁ ለመስጠት ቀላል ካላችሁና እነሱ የሚሉት ነገር ይሁን ብላችሁ ካላችሁ social media ችሁን ምናምን መስጠትና እነሱ manage እንዲያደርጉት መናገር መቼም አይከብዳችሁ። ብዙ ሰው በጸጸት ይጎዳል። ብዙ ሰው ጸጸት ይገለዋል። የሚፈልገውን ነገር አለማድረጉ፣ ወይኔ እንደዛ አድርጌ ቢሆን ኖሮ ግን እንዴት ነበር የሚሆነው፣ ህይወቴ እንዴት ነበር የሚወጣው? አያውቁትም፣ ምክንያቱም አላደረጉትም። ግን ካላደረጉበት ምክንያቶች ውስጥ ደግሞ አንዱ ሰው ምን ይለኛል፣ እንደ ሰው ምን ይለኛል፣ ወይ ጉድ እብድ ቢሉኝ ሲበሏ እብድ እንዳልሆንሽና እንዳልሆን ካንተ አታውቅም። Point ኡ ማለት ነው። Point ኡ ለራስ prove ማድረግ ነው። እኔ በመጀመሪያ ማለት ነው ከዚህ page ውጪ ከአሁን በፊትም ብዬዋለሁ መሰለኝ ሌላ ዩቲዩብ page ነበረኝ። ሆኖ ሌላ ዩቲዩብ page ነበረኝና ከአምስት ቪዲዮ በላይም የለቀኩኝ አይመስለኝም። እርግጠኛ አይደለሁኝም። 2 አመት ምናምን አልፎታልና ልክ ስ post ወይኔ ጉዴ ሰው ምን ይለኛል፣ አብሬያቸው የተማርኳቸው ልጆችስ ምን ይሉኛል፣ በጣም በቃ stress ውስጥ ገባ ነበረ። ይህንን ቪዲዮ ዛሬ የምሰራላችሁ ስለ ሰው ጃጅ ለማድረግ እናንተ እንደዚህ እየተሰማችሁ ነው ለማለት ሳይሆን እኔም የሚሰማኝ ነገር ስለሆነ አብረን face እንድናደርገው በማለት ነው። ምን ይሉኛል፣ ውይ እኔ ቢቀርብኝስ ብዬ ተውኩት። ሰው ምን ይለኛል ብቻ ብዬ እኔ ተውኩት። እንደዚህ አሁን ቻናሌን እንኳን ከሰው ከሰው ሰምተውት ቢመጡ እኔ አልነግራቸውም። ምክንያቱም አዲስ ነኛ። ማናችንም famous ስንሆን ነው እንጂ ማሳየት የምንፈልገው አዲስ ስንሆን ስንጀምር ማሳየት አንፈልግም። ከሰው ከሰው አግኝተውት አሁን ቢያዩኝና ትንሽ view ነው ያለኝ፣ ትንሽ subscriber ነው ያለኝ፣ mood ቢይዙብኝስ፣ ወይኔ ይቅርብኝ፣ እነሱ ምን ይላሉ ብቻ ብዬ በጣም ብዙ ነገር የተውኩታል። ግን ደግሞ ዛሬ ይሄንን ቻናል ካልከፈትኩትኝ፣ ዛሬ ይሄንን ቪዲዮ ካልለቀኩኝ ማለት እንዴት ነው ይሄ ቻናል የሚያድገው?
የዛሬ 5 ዓመትም እነሱ ሰዎች ፈርቼ እቀራለሁኝ። የዛሬ 5 ዓመት 10 ዓመትም አዎ ትንሽ ቪዲዮ subscriber ስላለኝ ብቻ፣ ትንሽ ቪዲዮ view ስላለኝ ብቻ አልለቀውም። ምክንያቱም እንትን ቢሉብኝስ? ሁሌ ካለቀቅን እኮ ትልቅ view ላይ መግባትም አንችልም። ሁሌ ካለቀቅን ደግሞ ከሆነ ቦታ ካልጀመርን፣ ልክ እጽዋት እንዴት ነው ስንተክላቸው ከስር ነው እኮ የሚወጡት አይደል? እያደጉ እያደጉ ይመጣሉ እንጂ ልክ አምጥተን ስናስቀምጠው ትልቅ ነው እንዴ መጥቶ የሚቀመጠው? ሁሉም ነገር ደግሞ ህይወታችንም የኛ ህይወት በአጠቃላይ እንደ እጽዋት ነው። እያጠጣን፣ ውሃ እያጠጣን፣ እየኮተኮትን ምን ምን ካላሳደግነው በቀር እንዴት ነው ትልቅ ቦታ ላይ ልናደርሰው የምንችለው? ማድረግ የምትፈልጊው ነገር ካለ፣ በአሁን ሰዓት ያሰብሽው ወይ ያሰብከው ካለ አድርገው። What's the worst that could happen ብላችሁ ሲያስቡት እስቲ፣ በጣም በቃ በዛ ቢባል፣ በጣም በቃ ተፈጠረ ቢባል የሚፈጠረው ምንድን ነው? አወሩ፣ እሺ፣ ሳቁብሽ፣ እሺ፣ ከዛስ? በዛ ላይ እንኳን አይደለም እንደዚህ አንድ ዩቲዩብ፣ ቲክቶክ ወይም ደግሞ የሆነ አንድ ስራ ቦታ እንኳን አይደለም ለመግባት ፈልጋችሁ ቀርቶ በዓለማችን ላይ በየቀኑ ትላልቅ ነገር እኮ ይፈጠራል። ሰው ግን ያልፈዋል። ህይወት ነው። ህይወት ይቀጥላል። በምድራችን ላይ እንግዲህ ጥቂት ሰዎች ናቸው ህይወታቸውን ደስ በሚል ሁኔታ በሚፈልጉት ሁኔታ ኖረው የጨረሱት። በዛ ደግሞ ኩራት የሚሰማቸው፣ ደስ የሚላቸው። እኔ እንዳልኳችሁ መጀመሪያ ላይ ሰው ምን ይለኛል የሚለው ነገር በጣም ያጠቃኝ ነበርና በዚህኛው አሁን ዩቲዩብ ላይ ምን የሚል mindset ይዤ የመጣሁኝ፣ post የማደርገው ሰው እንዲያየው አይደለም፣ ግን ነገ እኔ ልጆች ወልጄ ቤተሰብ መስርቼ ምናምን አሁን እናቴ እኮ ዩቲዩብ ነበራት ብለው ልክ አልበም ስናስቀምጥ እንዴት ነው እንደ አልበም ማየት ጀመርኩኝ፣ ቲክቶኬንም ዩቲዩቤንም ኢንስታግራሜንም። ከዛም በኋላ ልክ ነገ ላይ አሁን አልበማችን ላይ እኛ አሁን ቁጭ ብለን ስንገልጥ ስናየው ውይ ደስ ሲል ብለን አይደለም እናየው። ነገ ደግሞ የኔ ልጆች ሊሆን ይችላሉ። በቃ ትልቅ ሰውን ደግሞ የራሴን ቤተሰብ ስመሰርት ደግሞ አዎ እቺ ልጅ እኮ እንደዚህ ነበረች ተብሎ የሚታየው ነገር ደስ አይልም? በ positive ዋናው ነገር mindset ነው። ዋናው ነገር ትልቁን ጨዋታ የሚጫወተው mindset ብቻ ነው፣ ጭንቅላት ነው እንጂ ሌላ ምንም ነገር ከፀሐይ በታች ምንም አዲስ ነገር የለም። በየቀኑ እንግዲህ ሚሊዮን ነገሮች ይፈጠራሉ፣ ማአት ነገር ይፈጠራል፣ ግን ምንም አዲስ ነገር የለውም። እንግዲህ እንደዚህ እንደዚህ እንግዲህ ካልኳችሁ እቺ ልጅ ምንድነው የምትለን ብላችሁ ንዝንዝም ለመሰላችሁ it's okay። እቺ ልጅ ደስ ስትል ብላችሁ ደግሞ ደስ ስላልኳችሁ እሱም it's okay፣ ደስ ይለኛል። ከዛ በተረፈ እንግዲህ በቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። የዛሬ ቪዲዮ ይሄንን ይመስል ነበረ። እወዳችኋለሁ። Bye bye።